አቶ መሐመድን በስልክ መስመራችን ላይ ያገኘናቸው ይመስለኛል። Hello፣ ጤና ይስጥልኝ አቶ መሐመድ።
አብሮ ይስጥልን። እንዴት ነው? ሰላም ነው ማለት
እንዴት ኖት? አሁን እኮ እሶንም በቀደም ብለን በተነጋገርነው መሰረት የቅድስተ ስላሴ ክሊኒክ ሕክምናውን ከወሰደ በኋላ ወደ እርሶ ጋር ወደ እናንተ ድንገተኛ ክፍል መምጣቱ ስንገልጽ ነበር ወጣቱ አርቲስት ታምራት ደስታና ከዛ በኋላ እንደው በእናንተ አካባቢ ያያችሁትን ነገር መላው ኢትዮጵያን ነው መቼም እና እዚህ በከተማችንም ያሉ የእሱ አፍቃሪዎች ድንገተኛነቱ አሳዝኗቸዋልና እንደው ምን ምን መረጃ ይኖራል ብለን ወደ እርሶ ደጋግመን እየሞከርን ነበር አቶ መሐመድ።
Okay፣ ይቅርታ፣ በመጀመሪያ ማለትም አጋጣሚ ስራ ላይ ስለነበርኩኝ ስልኬ ዘግቶ ነው እና ቻርጅ አድርጌው አሁን አብርቼው ነው እና ያው እኔም በተፈጠረው ነገር በእውነቱ አዝኛለሁኝ።
እሺ።
ያው ታምራት ደስታ ሁላችንም እንደምንወደው እንደምናከብረው በጣም ያው ተወዳጅ አርቲስት ነው። እኔም በግሌ በጣም የማከብረው ሰው ነው እና አጋጣሚ ሲመጣ ያው እንደሞተ ነው እዚህ የደረሰው አስክሬኑ እና እኛም እዛ ቦታ ላይ ነበር። አጋጣሚ ሌላም ከሱ ጋር አብሮ ሲመጣ ሌላም አደጋ አብሮ መጥቶ ነበር። ሁለት አምቡላንሶች ነበሩ። አጋጣሚ ሲመጡ አንደኛው አደጋ ነው፣ ሁለተኛ የእሱን የያዘው አምቡላንስ ነው እና ባለሙያውም አብሮት ነበር፣ አንድ ባለሙያ። እና እዛው አምቡላንሱ ላይም check ስናደርገው already ምንም የ sign of እንትኖች የለውም፣ life የለውም፣ ማለትም respiration ም አልነበረም፣ pulse ኡም አልነበረም። ከዛ ያው እኛም ማውረድ እና ማየት በደንብ ስላለብን አውርደን አስገብተነው አይተነዋል እና ስናየው ያው ምንም እንትን የለውም። ተረኛ የነበረችው ሐኪምም አይተዋለች። ያው confirm ለማድረግም ያለውን ነገር pulse ም አልነበረውም፣ respiration ምንም ነገር የነበረው ነገር የለም። Refer ኡ ላይ ያው tonsillitis ይል ነበር እና tonsillitis ተብሎ ሌሎች የሰጡት medication ኖች ነበሩ። ማስታገሻ ሰጥቶታል፣ diclofenac ምናምን እና እሱ ጋር የሚያያዝ ነገር አልመሰለኝም አልመሰለንም። እኛም እንደ እንትን check አደረግን ያለው ነገር ያው already ሞቶ ስለደረሰ ምንም ማድረግ አልቻልንም እኛም ማለት ነው። ግን sign of life ወይም የተወሰነ እንትን ቢኖረው ያው እንደ ባለሙያ እኛም የምንሞክረው ነገር ነበረ። በዛ ሰዓት ያው ማድረግ ያለብንን ነገር አደረግን። ያው ፖሊሶቹን ማወቅ ነበረባቸው። ፖሊሶቹን መጥተው ያው detail ያለው የሆነውን ነገር ወስደዋል።
አቶ መሐመድ በጣም ነው ከልብ ነው የምናመሰግነው። ከቤተሰቡ ጋር ነበረ፣ ብቻውን ነው እየነዳ የገባው ነው የተባለው ወደ ቅድስተ ስላሴ ክሊኒክ?
እሱ የሰጠን information ምንድን ነው? ያው መኪናውን እየነዳ መጣ። መድኃኒት እዚህ ሊታከም ምንድን ነው መድኃኒት ሊወስድ ነው ያለን እንጂ ብቻውን ነው ያለው። የመኪናውን ቁልፍ አጋጣሚ ለእኛ ነበር እዚህ የሰጠን እንትን ለማድረግ ማለት ነው። እኛም ደግሞ ለፖሊሶቹ አስረክበናል። ያው እንትን ለማድረግ እና ብቻውን ነው የመጣው ነው የሚለውን ሲያመጡትም ወደኛው ከባለሙያ ጋር ነው። ማንም ካጠገቡ አልነበረም ሌላ ሰው።
ግን እንደው አቶ መሐመድ ካሉት የስራ ልምድ በጣም ይቅርታ ጊዜውትን እየወሰድን እንደሆነ ይሰማናል። ያው መቼም የህዝብ ጥያቄም ስለሆነ ነው። እንደዚህ ቶንሲል አይነት ነገሮች ድንገተኛ እንደዚህ ህይወትን የመቅጠፍ ኃይል አላቸው ወይስ የሚወሰዱት የሚሰጡት መድኃኒቶች ናቸው?
ማለትም ቶንሲል እንደዛ አይነት ነገር ያመጣል የሚል ነገር የለንም። ማለትም ብዙዎቹ ያው ያሉትን ባለሙያዎች እዚህም ያው ሲነጋገሩበት ነበር። ግን ይሄን ነገር ያመጣል ብሎ ያሰበም ሰው የለም። ግን የተሰጠው መድኃኒትም ሌላ effect ም ካለ እነሱን ያው detail እዛ ነው የሚያጣሩት። ግን የተሰጠው ምን መድኃኒት እንደሆነ እዚህ ላይ የተጻፈው ነገር ያው ማስታገሻ ተሰጥቶታል። ይሄ ማስታገሻው ከዛ በኋላ ደግሞ arrest አደረገ ነው የሚሉት መሰለኝ እና CPR ሰርተዋል። CPR ኡን ሰርተዋል እና CPR ሲሰራ ደግሞ የሰጡት መድኃኒት አለ እና እሱን መሰጠቱ ነው እዚህ ጋር የሚገልጸው። መድኃኒቱ እነዚያ የሰጧቸው መድኃኒቶች ደግሞ እንደዚህ አይነት ችግር ያመጣሉ ብሎ ማለትም ለማለት ይከብዳል። ምንም ነገር እንትን ስላለ ግን ሌላ የሰጡት ነገር ካለ detail እነሱን ያው እዛ ያው የቀጥታ መጀመሪያ እንትን ያደረገው check ያደረገው ወይም ሊታከም የገባው እዛ ክሊኒክ ስለሆነ እነሱን ያው የበለጠ information ኑን እዛው መጠየቅ ነው የሚቻለው መሰለኝ እና እኛ ጋር ግን አዎ፣ ግን እዛ የተሰጠው medication ኖች ወይም ያከመው ሐኪም ካለ እሱ የሰጡትን ምን እንዳደረጉ ያው detail ከነሱ ቢወሰድ ጥሩ ይመስለኛል። ግን እኛ ጋር ሲመጣ እነዛ የሰጡት መድኃኒትና ካለው condition አንጻር ከሆነው ነገር ይሄን ነው ብለን የምንለው ነገር የለም። እኛም ሌሎችም ያሉትን ባለሙያዎችም ስላዩት ማለት ነው።
በእውነት አቶ መሐመድ ከልብ ነው የምናመሰግነው። ግን እንደው አንድ የመጨረሻ አሁን አስክሬኑ በእናንተ ሆስፒታል ስር ነው ያለው?
አይደለም፣ አሁን ወደ አቤት ሆስፒታል ሄዷል። የጳውሎስ ቅርንጫፍ ነው። እኛ ጋር አጋጣሚ እድሳትም ነው እና ደግሞም የክፍለ ሀገሩን ነው የእኛ እንትን አስክሬን ምርመራ የሚያደርገው። የአዲስ አበባን አቤት ሆስፒታል ነው already የያዘው ማለት ነው። እና የእኛ ጋር እንትን ግን አስክሬን ያው በሚመጡበት ሰዓት ላይ ወደ morgue ወይም ወደ አስክሬን ምርመራ ክፍል የምንልካቸው በዛ እንዲወጡ ነው ታካሚዎች። በዚህ ያው ሌሎችም ታካሚዎች ሲገቡ እንዳይደነግጡ ወይም እንትን አድርገው feel አድርገው ሌላም አይነት ግርግር እንዳይፈጠር በሌላ በር ነው የምናስወጣቸው እንጂ እኛ ጋር አይደለም ያለው። ወደ አቤት ሆስፒታል ነው አሁን ወስደውታል። ፖሊሶች፣ መርማሪ ፖሊሶች መጥተው ማለት ነው።
በፖሊስ ታጅቦ ነው የሄደው ማለት ነው።
በፖሊስ ፖሊሶች፣ ምርመራ፣ አዲስ አበባ ፖሊስ ምርመራ ክፍል እንትኖች መጥተው ወስደውታል።
በእውነት ከልብ ነው የምናመሰግነው። የዳግማዊ ምኒልክ ድንገተኛ ክፍል አስተባባሪ አቶ መሐመድ በስልክ መስመር ላይ ገብተው ይህንን የህዝብ ጥያቄ ስለመለሱልን ከልብ ከልብ እናመሰግናለን።
እሺ፣ እኔም አመሰግናለሁ። እንግዲህ ሁሉንም መጽናናትን እመኛለሁ ለሁሉም።
እናመሰግናለን።
እሺ።
አቶ መሐመድ ናቸው በስልክ መስመር ላይ ቀደም ብለን ስናነሳ ባትሪያቸው እንደዘጋ ገልጸውልን፣ እውነት በቃ ጠቃሚ መረጃ ነው ሲያደርሱን የቆዩት። በዳግማዊ ምኒልክ የነበረው የወጣቱ ድምፀ ስርቅርቁ አርቲስት ታምራት ደስታ የነበረበትን ቆይታ በሚገባ ገልጸውልናል። እንግዲህ ለተጨማሪ ምርመራ ወደ ሌላ ሆስፒታል መወሰዱንና በፖሊስ ቁጥጥር ስር መሆኑን ጉዳዩ እየተመረመረም ስለመሆኑ እየገለጹልን ነው። ግን በክሊኒኩ መጀመሪያ በታከመበት ክሊኒኩ ውስጥ የወሰደው የቶንሲል ለመጀመሪያ እርዳታ የሚሆን ነው እንጂ እንዲህ ድንገተኛ ችግር ያመጣል ብዬ አልገምትም ብለዋል አቶ መሐመድ። እውነትነቱን እንግዲህ ፖሊስም እያጣራው ነው። ምናልባት ተጨማሪ መድኃኒቱ እየነዳ ነው የገባው። የመኪናው ቁልፍም አሁን በፖሊስ እጅ ላይ ነው ያለው። ብቻውን ነው የሄደው። አንዳንዴ አላ ከረከረኝ ብለህ የምትገባው እና እንደዛ አይነት ብለህ የቶንሲል ስሜት ሲኖርህ ትገባለህ። ግን በዛው ደግሞ ገብቶ ማስታገሻ መድኃኒት ወስጄ እወጣለሁ ብለህ ሳትታገስም ከዚህ ዓለም ሕይወትን ባጭር የመቀጨቱ ሂደት really ለሁሉም ልብ ሰባሪ ነው። ማንም በዚህ ጉዳይ ውስጥ አውቆ ያደርጋል የሚል ማንም ምንም የለም። ግን ያው ሁኔታዎች አንዳንዴ እንደዚህ ይሄዳሉ እና ይህንን ወጣት ድምፀ ስርቅርቅ ጸባዩ ደግሞ ሰዎች ብዙዎች የሚያውቁት በድምፀ ስርቅርቅነቱ፣ መድረክ አያያዙ፣ ጡም ዜማዎችን በማሰማቱ ነው ታምራት። ከዛ በላይ ግን ስብዕናው ደግሞ በጣም ጨዋ፣ በጣም ጭምት፣ በጣም አይናፋር፣ አንገት ደፊ የነበረ ወጣት አርቲስት ነው። እንግዲህ መታሰቢያነቱን የመሴሪዞ ፕሮግራምን በዚሁ አድርገን የመልእክቶችን ሰምተን ተመልሰን ስንመጣ።